የእግዚአብሔር ሰላም ይብዛላችሁ። እንደምን ሰነበታችሁ? አምላካችን እግዚአብሔር ስሙ የተባረከ ይሁን። በዚህ ሰዓት ጌታ እግዚአብሔር የላከልንን ቃል ደግሞ አብረን እናያለን። ጌታ በመንፈሱ በኩል ለእያንዳንዳችን እንደሚገባን፣ እንዲናገረን ወይም ደግሞ እንደሚያስፈልገን በቃሉ በኩል ብዙ ምክር፣ ብዙ ማጽናናት፣ ብዙ ተግሳጽ እንዲያመጣልን ጌታ እንዲረዳን እንለምነዋለን። ክብር ለሱ ይሁን። ወደ ዕብራውያን መልእክት ምዕራፍ 12 እመራችኋለሁ። የዕብራውያን መልእክት ምዕራፍ 12 ቁጥር 1 እስከ 3 ያለውን እንመለከታለን። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ ይላል። በሌላ ትርጉም አነብላችኋለሁ። መደበኛ ትርጉም ነው። እንግዲህ እነዚህን የመሳሰሉ ብዙ ምስክሮች እንደ ደመና በዙሪያችን ካሉልን ሸክም የሚሆንብንን ሁሉ በቀላሉም ተብትቦ የሚይዘንን ኃጢአት አስወግደን በፊታችን ያለውን ሩጫ በጽናት እንሩጥ። የእምነታችን ጀማሪና ፍጹም አድራጊ የሆነውን ኢየሱስን እንመልከት። እርሱ በፊቱ ስላለው ደስታ መስቀሉን ታግሶ የመስቀሉንም ውርደት ንቆ በእግዚአብሔር ዙፋን ቀኝ ተቀምጧል። እንግዲህ ዝላችሁ ተስፋ እንዳትቆርጡ ከኃጢአተኞች የደረሰበትን እንዲህ ያለውን ተቃውሞ የታገሰውን እርሱን አስቡ ይላል። እግዚአብሔር ስሙ ብሩክ ይሁን። ከዚህ ሁሉ ቁጥር ሶስቱ ላይ ለምን አተኮርን ካልን እንግዲህ እነዚህ ሀሳቦች አንድ ላይ ስለሚሄዱ ነው። ሌላው ከዚህ የተለየ ነው ባንልም ግን ለዛሬ ለምናየው ለእኛ በቂ ነው። ይህን ክፍል እንግዲህ አሁን ከዕብራውያን መልእክት ነው ያነበብነው። አብረን እንፈልጋለን እዚህ ውስጥ ያለውን መልእክት ወይም እግዚአብሔር በዚህ ክፍል ውስጥ ምን ሊናገረን እንዳሰበ መንፈስ ቅዱስ እንዲረዳን ስለጸለይ እኛም በትጋት እና በማስተዋል ዛሬ እግዚአብሔር ከዚህ ውስጥ ምን ማስተማር ፈልጎ ነው? ይሄ እግዚአብሔር ቃል ነው አሁን ያነበብነው። ይህን ክፍል ሳነበው እኔ ትኩረቴን የሳበው እናንተንም የሆነ ነገር ስቧችሁ ሊሆን ይችላል። ኢየሱስን ተመልክተን የሚለው በመጀመሪያ ባነበብኩት ማለት ነው። ኢየሱስን ተመልክተን የሚለው ነገር የበለጠ የሚይዝ አረግ ነው። ክፍሉን ስንመለከት በዚህ አውድ ውስጥ እንደ መልሕቅ ዋና ሆኖ እናገኘዋለን። ስለዚህ ትክ ብለን እሱኑ የበለጠ እንድናይ ጀምረን እስክንጨርስ ድረስ ደግሞም ጥሩ ነው። ክፍሉም ኢየሱስን ስለመመልከት ሲል fix ማድረግ ማለት ነው፣ ወይም ደግሞ መትከል እላዩ ላይ ዝም ብሎ አይናችን ከዛ ላይ ሳንነቅል ዛሬ እኮ ብቻ አይደለም፣ እዚህ ጉባኤ ውስጥ ማለት አይደለም፣ ክፍሉም ጉባኤ ውስጥ አይደለም እያለ ያለው ደግሞ የሆነ ለአንድ ቀንም አይደለም፣ ለሳምንትም አይደለም፣ ለወራትም አይደለም፣ ለረጅሙ ጉዞ አይናችሁን እሱ ላይ fix አድርጉ ነው። ዝም ብላችሁ እሱ ላይ ትከሉ አይናችሁን ይላል። እግዚአብሔር ይርዳን እና እሱን መሰረት እናደርጋለን። ርዕስ ቢሰጠው ጥሩ ነው። እንዲህ ነው ያልኩት።
የጀመርነውን ሩጫ እንድንጨርስ ኢየሱስን እንመልከት ነው። እንግዲህ ክፍሉን እንዳያችሁት በጣም ረጅም እጅግ ብዙ ሰዎች የተሳተፉበት ሩጫ ተደርጎ ነበር። ልብ በሉ፣ ከዚህ በፊትም ተደርጎ ነበር። ተሳታፊዎች የራሳቸውን ሩጫ ጨርሶ አሁን በሚሮጡት ላይ ወይም በመሮጥ ላይ ያሉትን ከቦ እየተመለከቱ ይገኛሉ። ተመልካቾቹ ሩጦ የጨረሱ ሰዎች ናቸው። ወደ እግር ኳስ ሜዳ ወይም ደግሞ ወደ ረጅም ሩጫ አካባቢ ስንሄድ ብዙ ጊዜ ቆሞ የሚመለከቱት ብዙ ሯጮች አይደሉም፣ ወይም ሮጦ የጨረሱም ሰዎች አይደሉም። ይህም ክፍል በትዕይንት ነው የቀረበው። ወደ ቲያትር ቤትም ስንሄድ ሰዎች ከቦ በትዕይንቱ ዙሪያ ያለውን ነገር ይመለከታሉ። በዚህ በዕብራውያን ምዕራፍ 12 ቁጥር 1 ላይ ቁጥር 2 ላይ የምንመለከታቸው ግን ከዚህ በፊት አንድ ታላቅ ሩጫ ሩጦ አሁን ደግሞ በሩጫ ላይ ያሉትን የሚመለከቱ ሰዎች በዙሪያ ወይም ደግሞ እንደ ደመና ሆኖ አሉ። ይሄ እውነተኛ ነው ማለት ነው። ምሳሌያዊ ሳይሆን በእውነት የተካሄደ የተከናወነ ነገር ላይ ነው መጽሐፉ እየተናገረን ያለው። እነማን ናቸው እነሱ ካልን ይሄ ክፍል ወደ ምዕራፍ 11 ይመራናል። ምዕራፍ 11ን አላነብም ሙሉውን፣ ግን ጭብጥ ሐሳብ ከዛ እንወስዳለን። ምስክሮች ናቸው ይላል። ምስክር ማለት በቀጥታ የግሪኩ ቃል ሰማዕታት ማለት ነው። ምስክሮች ሲል የአፍ ምስክር እያለ አይደለም፣ እንዳንሳሳት። ወይም ደግሞ ዝም ብሎ ከመንገድ ተይዞ እናውቅ ነበር የሚሉ ሰዎች አይደሉም። እዚህ ውስጥ እንደ ምሳሌ የቀረቡት ምስክሮች ያላቸው ጸሐፊው ቃሉ ራሱ አማርኛ ቀይሮት ነው እንጂ ሰማዕታት ማለት ነው። በደማቸው በሕይወታቸው እግዚአብሔርን ያከበሩ ሰዎች ለማለት ነው። በምዕራፍ 11 ውስጥ ቅድመ ኦሪት ከነበሩ ሰዎች ውስጥ እነ አቤል፣ የአቤልን ሕይወት እናውቃለን። እነ ሄኖክ፣ እነ ኖህ፣ አብርሃም፣ ሳራ፣ ይስሐቅ፣ ያዕቆብ እና ዮሴፍ በምዕራፍ 11 ውስጥ የእምነት አባቶች፣ የእምነት ጀግኖች ወይም ደግሞ ምስክሮች ተደርጎ ከነ የሕይወት ታሪካቸው ተዘርዝሯል። ምዕራፍ 11 ላይ በጠፍ መሬት ላይ ምንም በሌለበት ስፍራ እግዚአብሔርን በምን መጠን እንደተማመኑት፣ በምን ያህል እንዳከበሩትና እንደወደዱት ሕይወታቸውን ይዘረዝራል። ይህ ምዕራፍ እናስታውሳለን። ቀጥሎ በሕገ ኦሪት ወይ ደግሞ በብሉይ ኪዳን ስርዓት ውስጥ ከነበሩ እነ ሙሴን፣ እነ ጌዲዮንን፣ እነ ባርቅን፣ ሶምሶንን፣ ዮፍታሔን፣ ዳዊትንና ሳሙኤልን እንዲሁም ነቢያትን ጠቅለል አድርጎ ያነሳል። ምዕራፍ 11 ምኖች ናቸው እነዚህ ምስክሮች? በምዕራፍ 12 ላይ እንደ ደመና ሆኖ ዙሪያን ከቦ ያሉት ማለት ነው። አረ ከአሕዛብም ወገን ረዓብ ተጠቅሳለች። እችም ከደመናዎቹ መካከል ናት። በአጭሩ ምዕራፍ 11 ቁጥር 33 እስከ 38 ይሄንን በደንብ አድርጎ ያረጋግጥልናል። በምዕራፍ 12 ቁጥር 1 ላይ የጠቀስናቸው እንደ ደመና ምስክሮች ሆኖ በዙሪያቸው ያሉት ወይ በዙሪያችን ካሉልን የተባሉት እንዲህ ናቸው። እንደው ቀለል ባለ መንገድ ብናነበው ምዕራፍ 11 ላይ ቁጥር 33 ጀምሮ እንዲህ ይላል። እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችን አባረሩ፣ ሴቶች ሙታናቸውን በትንሣኤ ተቀበሉ። ሌሎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ ለሌሎችም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈትነው በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ፣ ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ ይላል። ምስክሮች የተባሉት እነዚህ ናቸው። ሕይወታቸው ይህንን ይመስላል። እንዲህ ያለ የሕይወት ታሪክ ያላቸው ሰዎች ከእናንተ በፊት ነበሩ። እነዚህ ሩጫቸውን ጨርሰው አሁን እንደ ደመና በእናንተ ዙሪያ ምስክር ናቸው። እንደ ታላቅ ደመና ገዝፎና ከብዶ ማለት ነው። በዕብራውያን አማኞች ላይ ተጭኗል። ከላይ ማይካድ ሐቅ ነው ማለት ነው። ወይም ወደ ኋላ እናፈግፍግ ቢሉ እነማን አሉ? እነዚህ አሉ። ወደ ላይ እንይ ቢሉ እነዚህ አሉ። እንደው እግዚአብሔር ምን ታሪክ አለው በእስራኤል ውስጥ ቢባል ይኸው እነዚህ አሉ። እንደው በጀመርነው መንገድ ላይ እየሮጡ ማለት ነው። ማራቶን ነው ብለን እናስብ። ልክ 10 ኪሎ ሜትር ላይ ሲደርሱ በእውኑ እንደው 42 ኪሎ ሜትር ከዚህ በፊት ተሩጧል ብሎ ጥርጣሬ ቢገባቸው እንኳን አዎ ይኸው አሉ እንደ ደመና። 20 ኪሎ ሜትር ላይ ደርሶ አረ በጣም ይሄ የሚያልቅ አይመስልም፣ አረ የጨረሱ አሉ። አረ የውሃ ጥም አለው፣ ተራራ አለው፣ አውረድ አለው፣ አቀበቱን አንችልም፣ አረ አለን ይላሉ በዙሪያ ከቦ ማለት ነው። በብዙ ነገር ውስጥ አልፈናል ይላሉ። ተመልካቾች ወይም በትዕይንቱ ዙሪያ ያሉት ዝም ብሎ ተመልካቾች አይደሉም፣ የትላንትናውን የሚናገሩ አሉ ማለት ነው። ታዲያ ይላል ጸሐፊው፣ እስካሁን ተደራሲያኑ ጋር ነው ያለነው። ታዲያ ይላል እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን፣ ለምን ሯጭ የተለያየ ነገር ተሸክሞ ማለት ነው። ብዙ ነገር ሻንጣ አንግቶ ልብሱ የተለያየ ውስጥ ማለት እንኳን ለመሮጥ ለመራመድ እንኳን እኛ በፍጥነት አንድ ቦታ ለመድረስ ብዙ ጓዛ እንይዝም፣ ጓዛችንን እናራግፋለን። በመደበኛው ትርጉም ነው በብዙ ካሁን በኋላ የምጠቀመው። እንዲህ ይላል። ለምንድን ነው በመደበኛ ትርጉም የምጠቀመው? ቁጥሮቹ ላይ ልዩነት ስላለ ነው። በአንድ ቁጥር ላይ ይጨርሰዋል። ይሄንን ሸክም የሚሆንብንን ሁሉ በቀላሉም ተብትቦ የሚይዘንን ኃጢአት አስወግደን በፊታችን ያለውን ሩጫ በጽናት እንሩጥ ይላል። እንዴ በጽናት እንሩጥ የምትለው የምትናገረው የምትቀሰቅሰን የምታነሳሳን ምን ልታደርገን ነው? ይሄ መንገድ ፍጻሜ አይኖረውም፣ ፈተና አለበት ብሎ እንዳይጠይቁ መጀመሪያ ምን ብሏል? በዙሪያ እንደ ደመና የከበዱ ምስክሮች አሉ። ጥሩ ጥሩ አማኞች እያለ አይደለም። በነገራችን ላይ ጥሩ አማኞች በጥሩ ስነ ምግባር የታነጹ አማኞች ብቻ አይደለም እያለ ሰማዕታት እያለ ነው። ሰማዕትነት በመጽሐፍ ቅዱስ ውስጥ አንድ ቃል ላስታውሳችሁ። የራዕየ ዮሐንስ ምዕራፍ 3 ላይ ነው። ለጴርጋሞን ቤተክርስቲያን በተጻፈው መልእክት ላይ አንቲጳስ የተጠራበት ቃል ለየት ይላል። እሱና ኢየሱስ ብቻ ነው በተመሳሳይ ቃል የተጠሩት። እውነተኛ ምስክር ይላል። እውነተኛ ምስክር ኢየሱስ ብቻ ነው በመጽሐፍ ውስጥ። አንቲጳስ ግን ሰማዕት ስለሆነ ለምን ሰማዕት ሆነ ካልን የሰይጣን ዙፋን በተዘረጋበት ይላል። የሰይጣን ዙፋን የተዘረጋበት ማለት መንፈሳዊውን ነገር አይደለም ማሰብ ያለብን። የሮም ገዢዎች ከጭቃ ሹም ጀምሮ እስከ አፄያዊው እስከ ላይ እስከ ዋናው ቄሳር ድረስ በአውራጃ በወረዳ አማልክቶች ናቸው። በየከተማው ይመለካሉ። አንቲጳስ በእነዚህ ሰዎች ፊት እውነተኛ ምስክር ሆኖ ቆመ። ስለዚህ የታረደው በግ ስለሱ ምስክር ምን አለ? አንቲጳስ እውነተኛ ምስክር ነው። ስለዚህ ሰማዕት ማለት ነው። ሰማዕት ራሱ ደግሞ ምን ማለት ነው ካል በመጽሐፍ ውስጥ excessive pay ነው የሚባለው፣ ከሌላ ክፍያ በላይ የሚደረግ ክፍያ ማለት ነው። ከመጸለይ እሁድ እሁድ ወደ ቤተክርስቲያን ከመምጣትና የትኛውን መንፈሳዊ ከማድረግ የበለጠ ሌላ ነገር ይሄን እግዚአብሔር ሲሰጥ ነው። ሌላ ደምሩበት ማለት ነው። Plus አለው ሲደመር ማለት ነው። የላቀ ዋጋ ጋር ለመድረስ ምን መሆን ይኖርብናል መሰላችሁ? ሰዎች በኃጢአት ይሽመደመዳሉ፣ እንሽመደመዳለን። ብዙ ጊዜ በዓለማዊ ነገር እንሽመደመዳለን፣ እንላሽቃለን።
እንኳን ሰማዕትነት ላቅ ያለ ነገር ነው ማለት ነው። ላቅ ብለን መውጣት ይኖርብናል። እንደዛ አይነት ነገር አብርሃም ጋር ለመድረስ ወይም ደግሞ እንደ አብርሃም ከከለዳውያን ኡር ወጥቶ እግዚአብሔር ወዳዘዘው ስፍራ ምስክር ሆኖ እንዲህ ለመቆም ማለት ነው። የሚታይ ሐውልት ለመሆን ሐውልቶች አሉ በከተማችን። እነዛ ሐውልቶች ለምንድን ነው የሚተከሉት? ሁሌ አዲስ ትውልድ፣ ይሄ ዝም መንፈሳዊ ነገር አይደለም፣ ምሳሌ እንዲሆናችሁ ነው። አዲስ ትውልድ አንድ ሀገር እንኳ formation ይባላል ሲሰራና ሲታነጽ መሰረት ይሄ ነው እየተባለ ነው። ሰው እንስሳ አይደለም፣ በታሪክ ላይ ነው የሚደራጀው ማለት ነው። ከብት፣ አራዊት፣ እንስሳ ታሪክ የሚባል ነገር የለውም። ሰዎች በባህሪያቸው እንደዛ ነው። እኛ በትላንትናው ላይ ነው እንዲህ እየተሰራን የምንሄደው። ስር መሰረታችንን እምነታችንንም ስናይ ከኋላ ምን አለ ማለት ነው። እንዲህ excessive pay የከፈሉ ማለት ነው። ጽኑ መሰረቶች አሉ፣ ይመሰክሩብናል በዙሪያችን እየዞሩ ማለት ነው። መዝሙሩ ራሱ ስንዘምር እነሱ እየመሰከሩብን ነው፣ እኛ ባይገባንም ማለት ነው። እንዲህ የጸና ነገር ነው ክፍሉ እያነሳ ያለው እና በላሸቀ ሕይወት ውስጥ ሰውን አሁን ስለ ሰማዕትነት ብንማር ጸሎት መጸለይ የማይፈልገውን እና ወደ ቤተክርስቲያን መምጣት የማይፈልገውን ሕይወቱን ለሌላ ማካፈል የማይፈልገውን ለምንድን ነው ሰማዕት የማትሆነው ብለን ብንቀሰቅስ ይሆናል እንዴ? ይሄ እኮ ስለ ሌላ እኮ plus ነው፣ ስለ plus ነው እያወራን። A plus ታውቁ የለ በውጤት ላይ DC ማምጣት ያልቻለውን ለምን plus አታመጣም A plus ብንል ይሆናል? አይሆንም። ምስክሮቹ ግን አስደናቂ ናቸው። እና ምን እያለ ነው? እንዲህ ያለ ከኋላችን ካለ እኛም ለምን ወደፊት አንሄድም ነው ሀሳቡ። የእምነት ጉዞ እንደ አጭር እንደ 100 ሜትር፣ እንደ 1500፣ እንደ 3000 ዝም ብለን በአትሌቲክስ እንደምናውቀው እንደዛ ማለት እንደ ማራቶን ቁጠሩት። ረጅም ነው፣ ረጅም ጉዞ ነው ማለት። ረጅም ጉዞ ስለሆነ ምን መሆን አለበት እያለ ነው። እንደ ምስክሮች ለመሆን ከታሰበ ሸክም የሚሆንብንን ነገር እናስወግደው። አሁን ሸክምን ቀንስ። መጀመሪያ ሸክም መቀነስ አለባችሁ። ሸክም መቀነስ ረዋጭ ለመሆን አንድ ማቀው ረዋጭ አለ፣ አንድ ልጅ ማለት ነው። በጣም በቅርበት ብዙ ቦታ ይሮጣል። ጫማ እኛ የምናደርገውና እነሱ የሚያደርጉት አንድ አይደለም። ሌላውን ተውት። ጫማው በጣም ውድ ነው አለ። እሱን ጫማ ለመግዛት ብዙ ገንዘብ ይጠይቃል። ለምን? የሯጭ አትሌት የሚባለው ውስጥ ለመግባት ራሱ ብዙ መሟላት ያለበት ነገር አለ እና ሸክም የሚሆንብንን ነገር እናስወግድ ያለን አሁን ዕብራውያን ጋር ነን፣ ሰዎቹ ጋር ደግሞ በቀላሉም ተብትቦ የሚይዘንን በቀላሉ ተብትቦ የሚይዝ ነገር አለ እዛ ቤት ውስጥ ማለት ነው። እዛ አማኞች መካከል ኃጢአትን አስወግደን በፊታችን ያለውን ሩጫ በጽናት እንሩጥ። ቅድም ወዳልኳችሁ አስታውሱ። ለተሻለ ሰማዕትነትና ለተሻለ መንፈሳዊ እድገት መጀመሪያ እዛ ረጅሙን ሩጫ ለመሮጥ አስበን ከሆነ ወይም ደግሞ ከምስክሮቹ ጋር እኩል ለመራመድ ካሰብን መራገፍ ያለበት ነገር አለ። አይሆንም፣ አብሮ ሁሉንም ይዘን ሊሆን አይችልም። ምንድን ነው? እኔ እስካሁን ታሪካዊ ዳራውን ታሪካዊ ዳራ እንዲገልበጠንም ብናይ ጥሩ ነው በሚለው መሀል ላይ ብናመጣው ምን ችግር አለው? የዚህ ቀዳሚ ተደራሲያን ማን ናቸው? አሁን እያወራን ያለ ነው ካልን አብርሃም አባታችን ብሎ ይኮሩበታል። አብርሃም ግን አባት የሆነው ብዙ መንገድ ውስጥ፣ ብዙ ሸለቆ ውስጥ፣ ብዙ ውጣ ውረድ ውስጥ አልፎ ነው። እነዚህ አይሁድ ክርስቲያኖች ብቻ እኮ አይደሉም። ከእምነታቸው ወደኋላ እያፈገፈጉ ያሉ ሰዎችም ናቸው። ይሄ መልእክት ራሱ የተጻፈው ወደኋላ መሄድን ለመቀልበስ ነው። ወደኋላ መሄድን ለመቀልበስ የተጻፈ መልእክት ነው በነገራችን ላይ። በሌላ መንገድ ደግሞ ብዙ መከራና ብዙ ፈተና እየተጋፈጡ ያሉ አይሁዶች ናቸው። እነዚህ ክርስትናንና ይሁዲነትን ቀላቅሎ የሚያስቡ ናቸው። ግራም የተጋቡ ናቸው። አንዳንዶቹ እግራቸው እየተንሸራተተ ያለ ማለት ነው። በቃ መቆም ተስኗቸው ማለት ነው። ይህንን ሩጫ አይጨርሱም። ወይም ከ42 ኪሎ ሜትር እንደው ምሳሌ እናደርግና ስንት ኪሎ ሜትር የሮጡ ይመስላችኋል? 2፣ 5፣ 10፣ 5 እናደርግላቸው። 5 ላይ ናቸው። ግን ወደፊት መሄድ ሲገባቸው ወዴት እየሄዱ ነው? ወደ ኋላ እየሄዱ ነው። እንደውም በምዕራፍ 10 ቁጥር 36 ላይ እንዲህ ይላል። ይኸው ዕብራውያን የእግዚአብሔርን ፈቃድ ፈጽማችሁ የተስፋ ቃሉን እንድትቀበሉ ጸንታችሁ መቆም ያስፈልጋችኋል። ያው የተሰጠ ተስፋ አለ። አሁን ለእኛ ግልጽ ነው። የእግዚአብሔር መንግስት ወራሾች ነን እኛ አይደል? አሁን ይሄንን ተስፋ ተቀብለናል። በእኛ እጅ ምን አለ? አሁን የመንግስተ ሰማያት ተስፋ ነው እጃችን ያለው እንጂ አልቋል እንደ ሁሉ ነገር ወገኖቼ። አዲስ ኪዳን እኮ እንደዛ አያስተምርም። እርግጠኛ ነን፣ ተስፋውን ተቀብለናል። ተስፋውን ነው የተቀበልነው። አረቦኑ በእኛ እጅ አለ። የተስፋ ቃሉ ግን ፍጻሜ ያገኛል። ፍጻሜ እንዲያገኝ ምን ያስፈልጋል? ጸንቶ መቆም ያስፈልጋል። ጸንቶ መቆም። ጸንቶ መቆምን ደግሞ ከየት ነው የምንማረው? ያው እዚህ ውስጥ ቀዳሚ ተደራሲያን ጸንቶ መቆም ምን ያህል ዋጋ እንዳለው የጸኑ እውነተኛ ምስክሮች በምዕራፍ 11 ላይ ተተረከላቸው። እንደ ቢዝነስ ቢሆን በልና እምነት እንዲህ ብለን ልንጠይቅ እንችላለን። ከዚህ በፊት ግን እንደዚህ አይነት ፋብሪካ የተከለ ሰው አለ እንላለን። ከዚህ በፊት እንዲህ አይነት ንግድ ላይ የተሰማራ አለ? ከምን ደረሰ? ምን ያህል ዋጋ አገኘበት? ከሰረ? እንዲህ የተለያየ ነገር ይባላል። ዝም ብሎ ሰው ብድግ ብሎ የሆነ ንግድ ውስጥ አይገባም። አንዳንደኛ እንደውም የመጀመሪያ አማኝ አድርገን ራሳችን እናስባለን። በተግባር ማለት በእምትና በእውቀት እናውቃለን። አይምሮና ልብ ይለያያል። በልባችን በነገራችን ላይ እንደዛ እኛው ራሳችን ጀማሪ ይመስለናል አንዳንዴ። ቆይ ትመጣለህ፣ ዋናውን ወደ ዋና እኮ እየሄድን ነው። አይናችን ወደ ነቀላችሁ እንደ ቅድም ትከሉ ያልኩ እዛ fix አድርጎ ያልኩ ቦታ ላይ ገና ወደ ላቀው እኮ ሊወስደን ነው። እና ሸክም የሆነባቸውን ተብትቦ የያዛቸውን ኃጢአት እንዲያስወግዱ ይፈልጋል። ምን ነበር ካል ጥቂት አንዳንድ ነገር ከመጽሐፉ እናስታውሳለን። ብዙ እንኳ አልሄድበትም። አንዳንዶቹ ከሚደርስባቸው ፈተና እና ስደት የተነሳ ከእምነት ለመውጣት በመንገድ ላይ ምንድነው ይሄ exit ከሚባሉ በር ላይ የደረሱ ሰዎች ነበሩ። እውነታው ማለት ነው። ለምን ምንድነው ምክንያቱ ካል የሰሙት ቃል አንዳንዶቹ አልተዋሃዳቸው። ምዕራፍ 4 እሱን ነው የሚናገረው። እንደውም የድሮውን ወደ ከነዓን የሚደረገውን ጉዞ ምሳሌ አድርጎ አመጣ። ከሰሚዎች ጋር ቃሉ ስላልተዋሃደ ምን ሆነ? አልጠቀማቸውም አለ። እንደዛ ናችሁ ሳያችሁ ማለቱ እኮ ነው መንፈስ ቅዱስ። እንደ ከዚህ ቀደሙ አማኞች ናችሁ እናንተ ግን ከነዓን አልገቡም እንዴ? ገብተዋል። ግን ከነዓን የገባ ሁሉም ነው እንዴ? አይደለም። ሁለት ሰዎች ግን ለምስክርነት ደርሷል። በቃ ይሄ እውነት ነው ማለት ነው። ይህንን ሩጫ በአግባቡ የሮጡ ፈጽሞታል። አዲስ ነገር አይደለም። ሌሎቹ በእምነታቸው ያፍራሉ። እውነት ነው፣ የሚያሳፍር ነገር ነው ተብሎ ይወቀሱም ይጠሉም ይሰደዱም ነበር። አንዳንዶቹም ወደ ኃጢአት ገብተዋል። ይህንንም ይናገራል ዕብራውያን በተደጋጋሚ። አንዳንዶቹ ይሁዲ በመሆናቸው ብቻ ማለት ነው መቅደሱ ይናፍቃቸዋል። ልክ እኛ ካቴድራሉ እንደሚናፍቀን ጥምቀት መሄድ ጀምሯል። ሰው አሁን መስቀል መሄድ ጀምሯል። በምን አላማ ወንጌል ለመመስከር ምናምን እንዳትሉ፣ አይ ግልጽ እሱን አይደለም። አሁን ስለ አውዳዊ የነይ አሁን ስለ አውድ ስናወራ ስንነጋገር እንዴ ወንጌል እንደምንሰብክ እዛ ላይ እንነጋገራለን። አሁን ግን አሉታዊ ነገር ነው ማነሳው፣ አዎንታዊ ነገር አይደለም። አሉታዊ ነገር ምንድን ነው? ሰዎች ይሳባሉ፣ በአለባበስ ይሳባሉ፣ በባህል ይሳባሉ፣ በቋንቋ ይሳባሉ፣ በሁሉ ነገር ይሳባል ሰው ማለት ነው። እና እንደዚህ አይነት ሰዎች በዚህ በዕብራውያን ቤተክርስቲያን ውስጥ እንደው ሲያዩት ማለት ነው እዛም አልደርስ ይሄንን መንገድም አቋርጠን እዛ ድረስ አይቻልም። ይቀጥልና ለዚህ መፍትሄ ያመጣል እዚሁ ክፍል ውስጥ ማለት ነው። ግን በሚል መሄድ እንችላለን። በጽናት እንዲቆሙና ረጅሙን ሩጫ እንዳያቋርጡ ጥሪ ያቀርብላቸዋል። አሁን አዲስ ጥሪ ማለት ነው። ግድ የለም ማንም ሰው ከእምነት ወደ ኋላ እየተመለሰ ብናገኝ የምናደርገው ነገር አለ አይደል? እኛ ብዙ ነገር እናደርጋለን። መንፈስ ቅዱስ እንደዚህ እያደረገ ነው ከጸሐፊው ጋር ሆኖ የማግባባት ማለት ነው። የማግባባት በፊታችን ያለውን ሩጫ በጽናት እንሩጥ የሚል ሐሳብ ያቀርባል። ሩጫውን በጽናት በቃ ሩጫ መሮጥ ብቻ እኮ አይደለም። ሩጫውን በምን እንሩጠው? በጽናት እንሩጠው። ግድ የለም ጽናት ይደመርበት፣ ጽናት እንጨምርበት። ለምን እንደ ደመና በዙሪያችን ምስክሮች አሉ። ከኋላ የኋላውን ጨርሼ ለማለፍ ነው። ከኋላ አልዘጋንም፣ አሁን ዘግተናል። ወደ ኋላ መመለስ ይቻላል። ይህን እምነት እኛ አይደለም የጀመርነው። ቀደምት የብሉይ ኪዳን ማህበረሰቦች አሉ። ብዙ ምስክሮች ተነስቷል። ይህንን ነገር እኛ አንሞክረውም፣ የሞከረ ሰው የለም እንዳይሉ ከቤተሰቦቻቸው መሃል አብርሃም፣ ሙሴ፣ እነ ባርቅ፣ እነ ምን እያለ ከአሕዛብም በጥቅሉ ነቢያትም እንደውም የደረሰባቸውን ሁሉ ፈተናና መከራ ማለት ነው። እሱን ሁሉ ጠቃቀሰ። ከኋላ ዝግ ነው ማለት ወደ ኋላ መመለስ የለም። አሁን ተዘግቷል። ይልቁን ምን እናደርግ? ተብትቦ የያዘንን ይሄ ሸክም የሆነብንን ነገር እናስወግድ። ተውት፣ ወደ ኋላ መመለስ አይቻልም። ጓዝን ቀንስ፣ ባይሆን ጓዛችሁን ቀንሱ እያለ ነው። አሁን ወደፊት ለፊት እንዲመለከቱ ተፈልጓል። እርሱም ኢየሱስን እንመልከት አለ። ይሄ ውስብስብ እንዳይሆን ነው እንጂ እዚህ ጋር ቆሜ ያሰብኩት ሲጀመርም እኮ የኋላዎቹም ኢየሱስን ተመልክቶ ነው። በነገራችን ላይ ሙሴን ለምሳሌ አድርገን ማውጣት እንችላለን። ምዕራፍ 11 ላይ የፈርዖን የልጅ ልጅ ላለመባል እምቢ ያለው ሙሴ ስለማን ነው? ስለ ክርስቶስ ነው ይላል። እነዛ ምስክሮቹ ራሱ አይናቸው ማን ላይ ነው? ክርስቶስ ላይ ነው። ክርስቶስ ላይ ነው። እሱ ከፊት ስላለው ደስታ ብቻ፣ አሁን ዛሬ ስለሚሆኑ አይደለም፣ ከፊት ባለው ነገር ላይ ነው ያተኮረው። መስቀሉን ምን አድርጓል? ታግሷል። ጽናት ማለት ነው። በትዕግስት ነው መስቀሉን የተሸከመው። መስቀሉ በሁለት መንገድ ነው የተጠቀሰው። እንዴት ብሎ? የመስቀሉን ውርደት ንቆ፣ የተለያዩ ናቸው ሁለቱ። በእግዚአብሔር ዙፋን ምን ብሏል? አሁን ተቀምጧል። የተጠናቀቀ ሩጫ ነው። እንደገና ምሳሌ አድርጎ ያመጣው ማለት ነው። እንደውም ፍጹምና ሙሉ ነው ይሄኛው፣ እንከን የለውም ይሄኛው ሩጫ ማለት ነው። የእነ አብርሃም ብዙ እንከን አለበት፣ የእነ ሙሴ ብዙ አለበት። በምስክርነት ላይ ግን አዎ በእግዚአብሔር ጸጋና በእግዚአብሔር መንፈስ በምሳሌነት ተቀምጧል። ከወደ ኋላ ምስክሮች አሉ፣ ከፊት ደግሞ ኢየሱስ አለ። እስቲ ይህን ሀሳብ ልብ በሉ። ኢየሱስ እንደው ምን ማለት ምኑን ነው የታገሰው የሚለውን ትንሽ ጥቂት ብቻ ሌሎች ክፍሎች ማመሳከሪያዎች ማምጣት እንችላለን። እንዲህ እኮ ሀሳብ እስቲ የእምነታችንን ጀማሪ እንየው እስቲ ወደ ልባቸው ኢየሱስ ይመጣል ማለት ነው። ለዚህ ነው አይናችንን ኢየሱስ ላይ ማድረጉ አዋጭ ነው ምንለው። የእምነታችንን ጀማሪ እስቲ እናስበው፣ ወይም ፍጹም አድራጊ የሆነውን ኢየሱስን እንመልከተው። ከዚህ በላይ ለእናንተ ምን ምስክር ላመጣ እችላለሁ ነው። እስቲ እሱን አስቡት። እግዚአብሔር ማሰቢያ ልብም ይስጠን። አንዳንዴ እኮ ማሰቢያም ያስፈልጋል። አንዳንዴ ሰው አስባለሁ ይላል። በምንድን ነው የምናስበው? ራሱ ማሰቢያ ከተበላሸስ በምን ማሰቢያ ራሱ አሁን ስናስብ በቋንቋ ለምሳሌ በምን እናስባለን? እኛ አሁን ብዙ አሁን አማርኛ አይደል የምናወራው፣ በአማርኛ ነው የምናስበው። ቋንቋ የማይችል ሰው ማሰብ ይችላል? ይችላል? እሺ፣ የእግዚአብሔር ሐሳብ የሌለው ሰው በምን ሊያስብ ይችላል? እግዚአብሔር ዓይናችንን ያብራልን። ለምኑ ኢየሱስን ራሱ በልባችን ውስጥ በአይምሯችን ውስጥ የምናመላለስበት ማለት እሱን ማወቂያ ጥበብ። እርሱ አለ በፊቱ ስላለው ደስታ። ለምን በፊቱ ምን አይነት ደስታ አለ? እኛ ራሱ የእሱ ደስታ ነን። እንደው ቀላል ሩቅ ሳንሄድ የሰዎች መዳን የእግዚአብሔር ትልቁ ደስታ ይሄ ስለሆነ፣ ለምን እኛ የእግዚአብሔር ወገኑ ነን፣ የእግዚአብሔር ዘመዱ ነን፣ የእግዚአብሔር የእጁ ስራ ነን። የእኛ መዳን የእኛ መነሳት የእግዚአብሔር ደስታ ነው። ሰዎችን እግዚአብሔር ልጆቹ ማድረግ የእሱ ደስታ ነው። ሰይጣንን ድል ማድረግ፣ ኃጢአትን ድል ማድረግ፣ ሲኦልን ድል ማድረግ፣ ደግሞ ከሙታን መካከል መነሳት፣ በኃይል በአባቱ ቀኝ መቀመጥ፣ ይሄ ታላቅ ደስታ ነው። ይሄ ለሰው ልጅ የሚደረግ ማለት ነው። እነዚህ ነገሮች በኢየሱስ ልብ ስላሉ አንደኛ በፊቱ ስላለው ደስታ መስቀሉን ታግሶ ይላል። መስቀል ሲባል መስቀልን እንዴት ይታገሳል? መከራውን ማለት ነው። ትልቅ ፓኬጅ ነው መቼም መስቀል ሲባል። ስለ እነዚህ ጉዳዮች ዝም ብሎ ተሸክሞ ማለት ነው። የምስክሮቹን እንዳትረሱ። መስቀሉን ብቻ የመስቀሉን ውርደት ንቆ፣ አንድ ሰው በመስቀል መሞቱ በሕግም በነገራችን በሕግ መጽሐፍ የተረገመ ነው። ይሄ እኮ ውርደት ነው ለኢየሱስ ማለት ነው። አንድ አይሁዳዊ አንድ እስራኤላዊ ማለት ነው። ይህንን ውርደት ምን አደረገው? ናቀው። ከዛ በፊት ምን ነበረ? አረ ክበር፣ አረ ንገስ፣ አረ ከፍ በል፣ አረ ብላ፣ አረ ጠጣ፣ አረ ከፍ እናድርግ ብዙ ጊዜ ተሞክሯል። የዚህ ተቃራኒ ነው ኢየሱስ ሲያደርግ የነበረው። የሆሳዕና ዕለታ ብዙ ጊዜ እኛ የምናስበው ኢየሱስ በጣም በታላቅ ድልና ኃይል እንደገባ ነው። በእስራኤል በመጽሐፉ እኮ እንደዛ ማለት አይደለም። በነገራችን ላይ በጣም የሚያስቅ እኮ ነው ኢየሱስ የገባበት መንገድ። እንደው በጣም እንደውም መግባት የቻለው አልዓዛር መፈወሱ ነው። በቅርብ በኢየሩሳሌም ላይ ትንሽ በር ተከፈተለት እንጂ ኢየሩሳሌም እንዳይገባ ተከልክሏል። ወንጀለኛ ነው፣ ክፉ ሰው ነው ተብሏል። ጭፍራ የለም፣ ፈረስ የለም፣ ዝግጅት የለም። በአህያ መጣ ኢየሱስ። ይሄ በጣም እኮ የሚያስቅ ነው። በእስራኤል በጣም ነው የናቁት። ሲንጫጩ ያው ተረበሹ እንጂ እኮ ሌላ ምንም አይደለም። ለምን ይንጫጫሉ ነው እንጂ ምን አሉ ሌላ? እርር ድብን አደረጋቸው። በቃ ከበረ ነው አይደለም ይመስለን። እንደዛ አይደለም መጽሐፉ፣ እንደዛ ማለት ፈልጎ አይደለም። እንዶ ይሄን ለመረዳት ከፈለግን እንዴት ነው ኢየሩሳሌም የገባው? ኢየሩሳሌም መግባት አይችልም ነበር። ከዛ በፊት እኮ የመጀመሪያ ዓመት አገልግሎት በሰራው ድንቅና ተአምር፣ ባመጣው ፈውስ፣ በሰጠው ትምህርት በቃ ጫፍ climax ላይ ደርሶ ነበር። ሁለተኛ ሶስተኛ ዓመት ግን እያሽቆለቆለ ሄደ። ሚናቅ ማለት አንዴ ነው። ብሉይ ኪዳን ራሱ ምን ያደርገዋል? ይሄንን የተረገመ በሕዝብ ዘንድስ ሽፍታ፣ ክፉ ወንጀለኛ፣ አደገኛ ወንበዴ ነው በመስቀል የሚገደለው። ያውም ተባብሮ ማለት ነው። ይኸውላችሁ አሕዛብም አይሁድም የተባበሩበት ውሳኔ ነው። ይሄ ከፍ ያለው ይሄ አደገኛ ነው ማለት ነው። የአይሁድ ሸንጎ እንዶ እንትፍ ብሎ ነው የጣለው። እንዶ ሊቀ ካህኑ ልብሱን እስኪቀድ አብዷል ማለት ነው። ሰው በኢየሱስ ንቆታል ማለት ነው። እንደውም የመጥላታቸው ብዛት አንድ ታስታውሱ የለ ከገና የፋሲካ ቂጣ ከመብላታቸው ምሽት በንቀት ወደ ጲላጦስ ግቢ ሲያስገቡት እንደዛ አይደረግም። አንድ አይሁድ እንደዛ አይደረግም። ለምን ይረክሳል? በዛ ምሽት እንደዛ እነሱ እንዳይረክሱ በር ላይ ቆሞ ይሄን ፍረድበት አሉ። ተንቋል ማለት ነው። በእርግጥ እሱ ምንም ያመለክታል? እስራኤል በዛ ምሽት መድኃኒትን ለማን አስተላልፋ ሰጠች? ለአሕዛብ ነው። እሱ መንፈሳዊ ነገሩ ተገለበጠ ማለት ነው። በዛ ምሽት እነሱ አልተረዱም። በንቀት ነው። እውነት ነው። ጻድቁ ኢየሱስ ወደ ርኩሳኑ አሕዛብ ገብቶ ቀደሰን እኮ ለወጠን የእኛን ሕይወት። ድርጊቱ ግን እንደዛ ነው። በስቅለት እሱን ለመግደል በተደረገው ማን ተሳተፈ ካልን የሊቀ ካህናቱ፣ የመቅደሱ ጠባቂዎች፣ የሮማ ወታደሮች ተጨምሮ ማለት ነው። እንዴ ምን አይነት ወንጀለኛ ቢሆን ነው? ህዝብ ሁሉ ደግሞ ይሰቀል የሚልበት ሰው ምን አይነት ሰው ነው? ህዝብ ሁሉ የጠላው ይሄ የመስቀልን ውርደት ንቆ ማለት ይሄን ሁሉ ውርደት ንቆ ምን አደረገ? ኢየሱስ ጉዞውን ነበረ እያካሄደ የነበረው። ይሄንን መንፈስ ቅዱስ ወደኋላ እያፈገፈጉ ባሉ ዕብራውያን ልብ ውስጥ ማስገባት ይፈልጋል። ዛሬም በእኛ ልብ ውስጥ ይሄ ይግባ፣ በጣም አስፈላጊ ስለሆነ ማለት ነው። እኛ ውስጥም መስራት አለበት። እግዚአብሔር ሲከፋው ራሱ ይመስላል ይሄ ማለት ሲያዝን ማለት ነው። አንዳንዴ ሲከፋንና እኛ ሰው ሲያስቀይመን ወደ ድሮ ታሪክ ሄደን ጎርጉረን ከውስጥ ማለት ነው ብሶታችን ሁሉ እንናገር የለ። እግዚአብሔር እንደዛ ብሶቱን ነው እየተናገረ ያለው እዚህ ውስጥ ማለት ነው። ኢየሱስ በዚህ ደረጃ ነው። ምን ሆናችኋል? ዓይናችሁን በእርሱ ላይ አድርጉ እያለ ነው። ዕብራውያን ምዕራፍ 2 ቁጥር 10 ይሄው መጽሐፍ ስለ ጌታ ስለ ኢየሱስ በተናገረበት ሁሉንም አላነብም፣ ጨረፍ አድርጌ ጫፏን የድነታቸውን መስራች በመከራ ፍጹም ሊያደርገው የተገባ ነበር ይላል። ይህን ማረጋገጫው ማለት ነው። የድህነታችን መስራች ማን ነው? ኢየሱስ ነው። ኢየሱስ በመከራ ፍጹም ሆነ ማለት ነው። አገልግሎቱ በመከራ በእሳት ውስጥ ነው ያለፈው ማለት በእሳት ውስጥ ተፈትኖ ነው ቤዛ የሆነ። ሊቀ ካህናት ብሎ መዘመሩ ቀላል ነው፣ ቅኔ እየተቀኙ ማለት ነው። ሊቀ ካህንነትን ቦታ መያዝ ከ83 ሊቃነ ካህናት በኋላ የማይሻር የማይለወጥ አሁን 84ኛ ነው የሚባለው ኢየሱስ። በመጽሐፍ ቀጥታ አልጻፈም፣ በታሪክ ስለሚታወቅ ነው። የማይለወጥ ክህነት ያዘ ማለት ነው። ዘላለማዊ ክህነት ያዘ፣ ዘላለማዊ ኃይል ያዘ። አሁን ኢየሱስ መካከለኛ ነው ስንል ፍጹምና ሙሉ ሆኖ በሰውና በእግዚአብሔር መካከል መካከለኛ ሆኖ ቆመ ማለት ነው። ይሄንን ማንም ሊለውጡ አይችልም። ለምን? እሱ የተትረፈረፈ ዋጋ ሆነ ለሰው ልጅ መዳን የተትረፈረፈ ማለት ነው። ለኃጢአት በተከፈለው ዋጋ ላይ እንከን የለሽ ሆነ። እነዛ ሞት ከለከላቸው፣ አስቆማቸው ማለት ነው። ይሞታል ጌታ ኢየሱስ። ታዲያ ለምንድን ነው ሰዎች ብዙ ጊዜ ይህስ መልካም አይደለም ሌላ እዚህ ማስገባት ይፈልጋሉ። እዚህ ጋር መድረስ ምን ያህል ከባድ እንደሆነ ስለማያውቁ ነው። መሆንም አይቻልም። ለምን? በመጨረሻ ልጅን ይሾማል ይላል ዕብራውያን ምዕራፍ 7። ልጅን ይሾማል ማለት እሱ የሕይወት ኃይል አለው ይላል። የሕይወት ኃይል አለው ማለት የማይለወጥ መለኮትም ነው። ሊቀ ካህኑ ፍጹም ሊያደርገው መስራቹ ወደ መስራቹ ላይ ነው ትኩረት አድርገን ያለ ነው። እንዲሁም ፊልጵስዩስ ምዕራፍ 2 ቁጥር 8 ላይ ደግሞ ሰው ሆኖ ተገልጦም ሰው ሆኖም ተገልጦም፣ ይሄ ራሱ ዝቅ ማለት ነው። ለምን ሰው ዝቅ ያለ ነው። የዛሬውን ሰው ከፍ ያለውን ሰው እንዳታስቡ። የትላንትናውን ሰው ማንም መሆን አይፈልግም። እንደው ሰው ሆነ በስጋ ከኛ ተመሳሰለ። የትላንትና ዛሬን ታሪክ አንቀላቅለው፣ ግድ የላችሁ። ገና ኃጢአተኞች ሳለን ይላል። ቆሻሻ ውስጥ ባለንበት ሰዓት ነው ሰው መሆን የፈለገው እንጂ ከመዳን በኋላ አይደለም። አይደል? ሰው ማለት እንዴት አይነት ርካሽና ሰው ሲወድቅ ማለት ነው ቁልቁለቱ ይሄን ያህል አይባልም። ኢየሱስም በዛው መጠን ነው ቁልቁል የወረደው ማለት ነው። ዝቅታ ማለት ዝቅ ሲባል እነዚህ መለኮታዊ ቃላት ለኢየሱስ ስንጠቀምበት እንደው በሰው ልማድ ብቻ እንዳናደርገው ራሱን ዝቅ አድርጎ እስከ ሞት፣ እንዴ እስከ ሞት ያውም ይላል። ሞት እኮ ብቻ አይደለም፣ ያውም በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ። በመስቀል ላይ የሚደረገውን ሞት ታሪኩን እኛ አናውቅም። እኛ አሁን ከ2000 ዓመት በኋላ ስለመጣን እኛ ዝም ብለን ነው የተቀላቀልነው። አንዳንዱ ነገር ማለት ነው ለእኛ ሃይማኖት ነው በቃ ክርስትና እንደዛ ነው አይደለም። Original ቃሉ ይሄ ነው ሐሳቡ ማለት ነው። እምነት መዳን ኢየሱስ የሚባለው በዚህ ውስጥ በተጻፈው መንገድ ነው። Artificial ኡን ኢየሱስ እዚህ ውስጥ ማስኖር የለብንም። እውነተኛውን እግዚአብሔር ቃል እንደሚለው። ሌላም ምስክር ላምጣ። እዚሁ ክፍል ውስጥ ኢየሱስን የሚያጎላ ብዙ ክፍል ስላለ በእግዚአብሔር ቃል ውስጥ ፊልጵስዩስ ምዕራፍ 2 ቁጥር 9 ላይ አሁንም 9 ደግሞ ስናይ የሞትን መከራ በመቀበሉ አሁን የክብርና የምስጋና ዘውድ ተጭኖለት እናየዋለን ይላል። እግዚአብሔር ይባረክ። አሁን ደግሞ ምን ሆነ? ያ ሲገለበጥ ማለት ነው። ውርደቱ ይህን ያህል አይባልም፣ ክብሩም ደግሞ ይህን ያህል አይባልም። ኢየሱስ ክብሩ ይህን ያህል አንልም ማለት ነው። ምን ያህል ነው የወረደው? እንደ ሰው ናችሁ አትዩት። እሱ ከወረደበት ዙፋኑን አስቡት። ከዛ ዙፋን ላይ ወደ ታች መውረድ። ስለዚህ ከሌላ ቦታ እስቲ እናምጣና ይህን ክፍል እናጠናክረው። ዕብራውያን ምዕራፍ 13 ቁጥር 13። ስለዚህ እኛም እርሱ የተሸከመውን ውርደት ተሸክመን ከሰፈር ውጪ ወደ እርሱ እንውጣ። የዚህ የዕብራውያን ስለሆነ ችግር የለም ማለት ነው፣ ያጠናክርልናል። ስለዚህ እርሱ ውርደትን ተሸክሞ ምን ሆኗል? እስከ መቃብር ውስጥ የመስቀልን ሞት ብዙ ብዙ ማለት እንችላለን። የሰዎቹ ችግር ምንድን ነው? ከአይሁድ ማህበረሰብ መለየት መፍራት ነበር ዋና ችግራቸው። ለምን ያኔ ክርስትና እንደ ወንጀለኛ ነው የሚታየው። በነገራችን አንድ በጣም የሚያስደንቀው በታሪክ ማለት ነው ሮማውያን አይደለ ዓለምን የሚገዙ ያኔ በአይሁድና በክርስትና መካከል ያለውን ልዩነት 15 ዓመት በኋላ ነው ያወቁት። ምን እንደሆነ አይገባቸውም ነበር። ምንድን ነው የሚያጣላቸው ይላሉ። ተመሳሳይ አይደሉም እንዴ? እውነት እንደዚህ 15 ዓመት በታሪክ እንደሚታወቀው ለ15 ዓመት ክርስትና ምን እንደሆነ አያውቁም ገዢዎቹ። ካወቁ በኋላ ምን አደረጉ መሰላችሁ? ለ300 ዓመት ክርስትና ወንጀለኛ እምነት ተብሎ ነው የተፈረጀው። በወንጀል በጥቁር መዝገብ ነው የተጻፈው ማለት ህጋዊ አይደለም ክርስትና በሮም ግዛት ውስጥ ለስንት ዓመት? ለ300 ምዕተ ዓመት ቆስጠንጢኖስ ወደ ስልጣን እስኪመጣ ድረስ ለ300 ዓመት ወንጀል ማለት ነው። ስለዚህ ያሳፍራል ማለት ነው ሁኔታው፣ ያሸማቅቃል። ክርስቲያን መሆን ዋጋ ያስከፍላል፣ ህይወትን ያሳጣል፣ አካልን ያሳጣል፣ ንብረትን ያሳጣል፣ ከሀገር ያስነቅላል። ሁሉን ነገር ነው የሚያሳጣው። ግን ቃሉ ምን እያለ ነው? ይሄ ቀደም ቀደም እንዳየነው ምስክሮች አሉ። እንደዚህ አይነት ነገር አዲስ አይደለም። እናንተ የእግዚአብሔር ቃል ሰሚዎች እያለ ነው። ካስፈለገም የእምነታችን ጀማሪና ፍጹም አድራጊው ራሱ ውርደትን ተሸክሟል። እሱ ውርደት ከሆነ እሱ ውርደትን እንደተሸከመ ከሰፈር ውጪ ወደ እርሱ እንውጣ። እሱ ውርደት የተሸከመው ኢየሱስ የተሰቀለው የት ነው? ቀራንዮ የራስ ቅል የሚባልበት ያ ቦታ በታሪክ ምንድን ነው? ቆሻሻ የሚጣልበት እንደ ቆሬ ማለት ነው። ቆሻሻ የሚቃጠልበት ቆሻሻ በቃ የተለያየ ነገር እንደ አስቀያሚ ነገሮች አሞራ እናንተ የሚበዛበት ማለት ነው። ለምን እርኩስ ነዋ። በዚህ ሰዓት ከኢየሱስ ጋር እንዲቆሙ መታየት ችግር ሆነ ማለት ነው። ችግር ሆነ። የእምነታችን ጀማሪና ፈጻሚ ግን እሱ መስቀልን ታግሷል፣ የመስቀልንም ውርደት ይላል። ቀጥሎ ቁጥር 3 እንግዲህ ይላል፣ እነዚህ ሰዎች የተዝለፈለፉ አይመስላችሁም? ዕብራውያን አማኞች ተዝለፍልፈዋል፣ ግራ መጋባት ውስጥ ነው ያሉት። እንግዲህ ዝላችሁ ተስፋ እንዳትቆርጡ፣ ሩጫው ረጅም ነው። ከኃጢአተኞች የደረሰበትን እንዲህ ያለውን ተቃውሞ የታገሰ እርሱን አስቡ። በጣም ጥሩ ነው። ኢየሱስን እኮ እንመልከት። ለረጅሙ ሩጫ ያልነው ለምንድን ነው? ብዙ ነገሮች ሲገጥሙን ኢየሱስ ላይ ካደረግን አይናችን አንደኛ የእምነታችን ጀማሪና ፍጹም አድራጊ ይሄንን ከሆነ በእኛ ላይ የሚሆነው ነገር ምንም አይደለም እንላለን። አንድ ሁለተኛ ራሱ ኢየሱስን ስንመለከት ኃይል እናገኛለን። ኃይል እናገኛለን ማለት እንበረታለን። ሙሴ ገና ክርስቶስ በስጋ ሳይገለጥ የፈርዖን ቤትን ንቆ ስለ ክርስቶስ ከወጣ ሳያየው ማለት ነው ከሩቁ ያየን እና ምስክር ልንሆን የምንችል ደግሞ ምን ያህል ልንጽናና ልንቆም እንደምንችል አስቡ። አዎ ሰዎቹ ተዝለፍልፏል። መውደቅ ልክ በሩጫ ላይ መዝለፍለፍ፣ መድከም፣ ከሩጫ መውጣት እንዳለ ሁሉ ማለት ነው። መውጣት ፍላጎት ይታይባቸዋል። አሁን ስለ ዕብራውያን ነው እስካሁን ሳናወራ የቆየ ነው ወገኖች። እኛ ይህንን ቃል ዛሬ ስንሰማ ምንድን ነው እግዚአብሔር እያለ ነው ያለው? አዎ እውነታው ይሄ ነው። በእግዚአብሔር ቃል ላይ እንደተጻፈ ከእኛም የከፋ ብዙ ማለት ልናስበው ከምንችለውም በላይ ብዙ መከራ እየተጋፈጡ ነበር። ለዚህ ነው ቅድም እንዳልኳችሁ ከስር መሰረት መንፈስ ቅዱስ እንዲያዩ አይናቸውን የሚያበራ እውነት ከብሉይ ኪዳን አምጥቶ ፊታቸው ማለት ነው ምስክር ያቆመው። እኛ አንናወጥም፣ እንናወጣለን። ብዙ የሚያናውጠን ነገር አለ። ብዙ የሚያደክመን ነገር አለ። ብዙ ሸክም አለን። ብዙ ውስብስብ የህይወት ፈተናና ተግዳሮት አለ በእኛም ዙሪያ። ሩጫውን ጀምረናል፣ ግን መውጣት መውጣት ለመውጣት መውጣት አስበን አናውቅም። እናውቃለን፣ ብዙ ቀን ለመውጣት እናስባለን፣ እንደው እንደክማለን፣ እንሰለቻለን፣ እናፍራለን፣ እንሳቀቃለን፣ እንሸማቀቃለን። አረ ሁሉም አንዳንዴ እምነት የሚባል ሁሉ ጥፍት ይላል ከኛ ልብም ከኛ አእምሮ ከኛ አፍም ከኛ ህይወት ሁሉ ማለት ነው። እግዚአብሔር እውነተኛ ምስክሮችን ያከብራል። ለዚህ ነው ከኋላ እንዲመጡ ያደረገው። ለዛሬ ዛሬ እንዲመጡ አሁን እኛ ፊት ዛሬ ምስክር ሆኖ ቀረቡ፣ ይመሰክሩብናል። ለዚህም ነው በምዕራፍ 11 ላይ በሰፊው የታተቱት ወይ ደግሞ የተነሱት እግዚአብሔር ጀግኖች የሚላቸው አርበኞች ናቸው ማለት ነው። እነዚህ የእምነት አርበኞች ናቸው። አርበኞች ይጠቀሳሉ። ጦር ሜዳ እንኳ ሲካሄድ አሁን ወታደር ሲሰለጥን ዝም ብለህ በፊት ለፊት አላየውም። ሚዲያ ላይ ምን ያደርጋሉ? ሲጠሩ የሆነ ሰዎች ይጠራሉ፣ ነገስታት ይጠራሉ፣ ወይ ጦር ሜዳ ውሎ ላይ ጀግንነት አላቸው የሚባሉ ሰዎች ይጠራሉ። ወታደር ቤት የሄደ ሰው ሊያውቅ ይችላል። ለምን ይሆን ብዬ ከዚህ ጋር አሰብኩት። ለምን ወኔ እንዲኖራቸው ነው ማለት ነው። ወታደሮቹ ድል አድራጊዎችን እየጠሩ ምን ያደርጋሉ? ያነሳሷቸዋል፣ ጉልበት እንዲሆናቸው። ይሄ ምድራዊ ተጋድሎ ነው። እኛ ግን እየተነጋገርን ያለነው ስለ ዘላለማዊ ተጋድሎና ስለ ዘላለም ክብር ነው። ይሄ የላቀውን ነው፣ ከፍ ያለውን ነው እየተነጋገርን ያለነው። የዕብራውያን ክርስቲያኖች ወደዛ እንዲመለከቱ ተፈልጓል። ለምን? እግራቸው እየተንሸራተተ ነው። ወደ ጀግኖቹ ወደ አርበኞቹ እንዲመለከቱ በአስቸጋሪ ሁኔታ ውስጥ ስለነበሩ በአስቸጋሪ ጊዜ እግዚአብሔርን ያከበሩ ለምስክርነት ይቀርባሉ ሁል ጊዜ ማለት ነው። አሁን እኛ አስቸጋሪ ሁኔታ ውስጥ ካለን በአስቸጋሪ ሁኔታ ውስጥ የነበሩ የእግዚአብሔርን ቅዱሳን እናስባለን። ይሄ አንድ የመጀመሪያው ደረጃ ዝቅተኛውን፣ ከፍተኛውን ደረጃ ደግሞ አይናችንን በማን ላይ እናደርጋለን? በኢየሱስ ላይ እናደርጋለን። በመስቀል ጉዞ ውስጥ ኢየሱስ በየመንገዱ ምን ያደርግ ነበር? እንደውም ኢየሱስ ምን አደረገ? አንድ የእግዚአብሔር ቃል ክፍል አለ። የዳዊት መዝሙር ምዕራፍ 38 ይመስለኛል። እንኳን ለክፉ ለበጎም አፌን ምን ዝም አዘጋው ነው የሚለው ዳዊት ማለት። እንኳን ክፉ ለማውራት ደጉን እንኳን መናገር ተውኳል። አንዳንድ ቃል እንደዛ ስለሚያስፈልግ ጌታ በጲላጦስ ፊት በቀረበ ሰዓት ምንም አላለም። አንድ ሁለት ቃል እውነት ብቻ ነው የተናገረው። አዎ የአይሁድ ንጉሥ ነኝ አለ። ያንን ሌላ ሰው ፊት ብሎ አያውቅም። ቀድሞ መቢል ያነክሱታል። አሁን ግን መጨረሻ የመስቀሉ ሰዓት ተናገረ። ይሄ አድኑት፣ ምንም ችግር የለም፣ እውነት ነው። እውነትን ታውቃለህ አለው። ሌላ ምርመራ አደረገ፣ ምንም።
ሄሮድስ ጋር ቀርቦ ተናገረ? ኧረ አልተናገረም። ተሳደበ? ኧረ አልተሳደበም። ከአባቱ ጋር ብቻ ነው የሚነጋገረው። አይኑ አባቱ ላይ ነበር ማለት ነው። እና በጉዟችን በሚገጥመን አስቸጋሪ ሁኔታ አስቸጋሪ ሁኔታዎችን ያለፉ አማኞችን ወደ ብሉይ ኪዳን ሄደን እግዚአብሔር በቃሉና በመንፈሱ ሁል ጊዜ እኛን ይህንን መንገድ እንድንጨርስ ነው ሁል ጊዜ የሚደግፈን፣ የሚያስተምረን፣ የሚያንጸን። እነዚህን ነገሮች መዘንጋት የለብንም። ለመሮጥ ቅድም እንዳየነው ብዙ ጓዝ ማራገፍ ያስፈልጋል፣ ውጤታማ ለመሆን መጨረሻ ለመድረስ ማለት ነው። እኛ በጣም ብዙ ጓዝ ያለብን ሰዎች ነን፣ ከአይሁድ የባሰ ማለት ነው። ብዙ ችግር የምንሸከም ሰዎች፣ የማያገባን ነገር ውስጥ እንገባለን። ጓዝ ያበዛል ማለት ነው። እሱ በጣም ብዙ ጓዝ የለብንም። አሁን ይሁዲነት ለምሳሌ የእነሱ መሰረታዊ ችግር ነው። ይሁዲነት ዘረኝነትም አለበት ማለት ነው። ይሁዲነት ኩራት አለበት። ይሁዲነት አሕዛብን መናቅ አለ። ይሁዲነት እብሪተኝነት አለበት። እኛ የለንም እንደዚህ አይነት ነገር የእኛ መንፈሳዊ ሕይወት የሚጎዳ ትዕቢት የለም በእኛ ላይ፣ ዓለማዊነት የለም እኛ ውስጥ፣ ስጋዊ ነገር የለም እኛ ውስጥ፣ የዓለም ጓዝ የለም እኛ ውስጥ። እኛ ብዙ ጓዝ የተሸከምን ሰዎች ነን። የመንግስት ነገር ሁሉ እንሸከማለን፣ የማይመለከተን ማለት ነው። የማይመለከተን ነገር የተሸከምን ሰዎች ነን። ብዙ ዝባዝንኬ ነገር እንሸከማለን። ታዲያ መጽሐፉ በፊታችን ያለውን ሩጫ በትዕግስት እንድንሮጥ እነዚህን ሁሉ እንድናስወግድ ይጠይቀናል። እና ከህይወታችን ላይ ብዙ ነገሮች ማስወገድ መቀነስ ይኖርብናል። በጣም ብዙ ነገር ማለት ነው። ብዙ ነገር። እና በመጨረሻ ስናጠቃልል ይሄ ቁልፍ ነገር ነው በእውነት በሰላምም ጊዜ ይሁን በፈተና ጊዜ በየትኛውም አስቸጋሪ ሁኔታ ውስጥ እኛ የጽዮን ተጓዦች ስለሆን አይናችን በኢየሱስ ላይ መሆን ይኖርበታል። አይናችን ኢየሱስ ላይ እናድርግ። አይናችን ኢየሱስ ላይ ካደረግን ይህንን ሩጫ እንጨርሰዋለን። ግድ የላችሁም፣ እንፈጽመዋለን። ምክንያቱም የእምነታችን ጀማሪና ፈጻሚ እርሱ ስለሆነ እርሱ የመስቀልን መከራ ታግሷል። የመስቀልን ውርደት ታግሷል። ሁሌ እሱን ስናይ ምንድን ነው መከራችን ትንሽ ይሆናል ማለት ነው። ሁል ጊዜ አንዳንዴ ሕክምና ሐኪም ቤት ስትሄዱ ትንሽ ህመም ያለውን ሰው ታዩና በጣም ታዝኑለታላችሁ። እልፍ ብላችሁ በጣም የታመመ ስታዩ ያኛውን ትረሳላችሁ። እልፍ ብላችሁ የባሰ ስታዩ እንዴ አንዳንድ ሰዎች እንደውም አእምሮ ሕክምና መሄድ አለብኝ ይሉና ልክ እዛ ሲደርሱ የዛ ግርግሩን የብዙ ሰዎችን ቁስል ምናምን ሲያዩ ኧረ እኔማ ጤነኛ ነኝ ብሎ ይመለሳል። እንደዛ ማለት ኢየሱስን ስናይ እኔማ ምን ሆኜ ምን ሆኜ ምን ሆኜ እንላለን። እና በጥቂቱ የምናሳብብ በእምነታችን፣ በአገልግሎታችን፣ በሕይወታችን ላይ ኢየሱስን ስናይ ሁሉም ነገር ይበራልናል ማለት ነው። ጌታ ኢየሱስ በልባችን ይታተምልን።